የአረብ እስራኤል ጦርነትና መካከለኛው ምስራቅን የቀየረው የግብፅ እስራኤል ስምምነት ሲታወስ ጊዜው 1967 ነው። ፕሬዚዳንት ገማል አብዱልናስር ግብፅ በደረሰባት ያልተጠበቀ፣ ያልታሰበና ፍጹም አሳፋሪ የሆነ ሽንፈት እርር ድብን ብለዋል። እናም ለመላው ግብፃውያን በዚህ ውርደት ውስጥ አስገብቻችሁ ሳለ እንዴትስ የእናንተ መሪ ሆኜ መቀጠል ይቻለኛል? ስለሆነም ከስልጣኔ ራሴን አግልያለሁ ሲሉ መርዶ ይሁን ብስራት ተናገሩ። ግና ተበሳጭተው ነው እንጂ ከስልጣን የመልቀቃቸው ዜና እንኳን ካንጀታቸው አልነበረም። በማግስቱ በመሪነቴ እንድቀጥል ከፈለጋችሁ ህዝባዊ ድጋፋችሁን አሳዩኝ በማለት ህዝቡን አደባባይ ያስወጡትና በስልጣናቸው ቀጠሉ። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ በዛሬው መርሃ ግብር የአረብ እስራኤል ጦርነትን ታሪካዊ ዳራ በመጥቀስ አሁናዊውን የግብፅ፣ ሳውዲ አረቢያና አሜሪካን አሰላለፍ እንቃኛለን። አብራችሁን ስትቆዩ ሚዲያችንን subscribe እንድታደርጉ እንጋብዛለን። መልካም ቆይታም። እስራኤል በግብፅ ላይ የፈጸመችው ድንገተኛ የአየር ጥቃት ግብፅን አሽመድምዷታል። እስራኤል ያንን ጦርነት እንደምትፈጽም የምታውቀው ምናልባት አሜሪካና ጥቂት አጋሮቿ ብቻ ናቸው። የእስራኤል ውጭ ጉዳይ ሚኒስትር ኤባን ወደ አሜሪካ በረረና ለአሜሪካው ፕሬዝዳንት ጆንሰን ግብፅን ልንወራት ነው አላቸው። ፕሬዝዳንቱም መቼ ሲሉ ጠየቁት። ቀጣይ ሳምንት አለና እስከ ሰዓቱ ነገራቸው። ምን ያህል የጦር ጀት አዘጋጅታችኋል አሉት ለእስራኤሉ ሰው። እርሱም ከጀት እስከ ታንክ እስከ ወታደር ሁሉንም ለአሜሪካው መሪ ነገራቸው። ከኛ ምን ትፈልጋላችሁ አሉት የአሜሪካው ሰው። ሚስተር ኤባንም የሚፈልጉትን ተናገሩ። እናም በቃ ፈጽሙት አሉና የአሜሪካን ፍቃድ ተሰጣቸው። የእስራኤል አሜሪካ ሰራሽ የጦር አውሮፕላኖች የሞት መልእክተኛ ሚሳይሎቻቸውን በጉያቸው ታቅፈው ቀጥታ ወደ ሜዲትራኒያን ባህር አቅጣጫ ቀዘፉ። ግብፅ እንቅልፍ ላይ ነች። ሲናይ በረሃ ላይ የፈሰሰው የግብፅ ጦር ተዘናግቶ ተቀምጧል። ምንም ነገር አልነበረምና በቅጽበት የእስራኤል አውሮፕላኖች ከሜዲትራኒያን ባህር ቁልቁል ወደ ግብፅ ተምዘገዘጉ። እናም ከሲናይ እስከ ካይሮ፣ ከአሌክሳንድሪያ እስከ ስዊዝ ግብፅን ያኖዷት ጀመር። ግብፅን በጉያቸው በያዙት እሳት አፈገጓት። የግብፅ ጦር የሚይዘው የሚጨብጠው አጣ። ከ420 የግብፅ ጦር አውሮፕላኖች ከ300 በላይ የሚሆኑት ነደዱ። የግንኙነት መስመሮች ሁሉ ተቋረጡና የግብፅ ጦር በገፍ ተማርኮ በሲናይ በረሃ በእስራኤል ሲነዳ ዓለም ተመለከተም። እስራኤል በ6 ቀን ጦርነት ብቻ መላው ሲናይ በረሃን ተቆጣጥራ ግብፅን አሽመደመደቻት። እስራኤል ይህንን የድንገት የጦር የከፈተችው ከግብፅ ጦርነት ተቃጥቶባትም አይደለም። ይልቁንስ አረቦች ተባብረው ሊያጠፉኝ ያስባሉና ሳይቀድሙኝ ልቅደማቸው በሚል ጥቃት እንጂ። እናም በአሜሪካ ይሁንታና እገዛ እስራኤል ድል በድል ሆነች። ኢየሩሳሌምንም ሙሉ ለሙሉ ተቆጣጠረች። የጎላን ተራሮችን ጠቀለለች። የሲናይ በረሃንም የግሉ አደረገቻቸው። ስዊዝንም አስገባች። እንኳንስ ግብፅን አረቦችን አንድ ሀገር አድርጌ አዋህዳቸዋለሁ ብለው የተነሱት ገማል አብዱል ናስር የደረሰባቸውን ማመን አልቻሉም። ቅስማቸው ተሰበረም። ግና ሰውየው የያዝ አይደሉምና ግብፅ አንገቷን ደፍታ መቀመጥ እንደሌለባት በማሰብ እስራኤልን መበቀል የሚችል ጦር መገንባት እንዳለባቸው አመኑም። እናም ግብፅን በመቶ ሺህ በሚቆጠር ጦር፣ በሺህ በሚቆጠር ታንክና መድፍ፣ በአየር ኃይል፣ በባህር ኃይል ካፍ እስከ አፍንጫዋ እንድትታጠቅ ያደርጓት ጀመር። ግብፅ ለበቀል መዘጋጀቷን ቀጥላለች። ዓመት ዓመትን እየወለደ ጊዜያቶች ነጎዱ። ግብፅም አመቺ ጊዜ አመቺ ቦታ መጠባበቅን እንደያዘች ዝግጅትና እቅዷን በሚስጥር ቀጠለች። ጠላቷን በሰበረችበት ቦታ ለመስበር ጊዜው እየቆጠረ 1973 በአውሮፓውያን አቆጣጠር ላይ ደረሰ። ግብፅ አፈሙዟን አሟሽታ ከሶሪያ ጋር ተመሳጥራ አቅጣጫዋን ወደ እስራኤል ቀሰረች። የግብፅ የበቀል ጦርነት። ግብፅ በእስራኤል የደረሰባትን የድንገት የጥቃትና ሽንፈት አንገቷን አስደፍቷት ግብፃውያንንም የሀፍረት ካባ አከናንቧቸዋል። ገማል አብዱል ናስር ለመበቀል ቀን እንደቆጠረ ሰዓት እንደተጠባበቀ ሳለ የሞት ቀጠሮ ቀደመውና ይችን ዓለም ለዘላለም ተሰናብቷታል። እንዳዘነ፣ እንደቆዘመ፣ እንዳፈረ የማይቀረውን የሞት ጽዋ ተጎንጭቶ ወደ አኼራ ሄደ። አንዋር ሳዳት ፕሬዝዳንት ሆኖ ወደ ስልጣን ሲመጣ ግብፅ በሽንፈት ድባቴ ተወሽቃለች። እናም ይህ ታሪክ የግዴታ መለወጥ አለበት ብሎ የገማልን legacy ያስቀጥላለሁ ብሎ ተረክቦ ከካይሮ ቤተ መንግስት ተሰየመ። አንዋር ሳዳት 1 ሚሊዮን ሰራዊታችንን እንኳን ቢሆን ገብረን ግዛታችንን እናስመልሳለን ሲል ፕሬዝዳንት አንዋር ሳዳት ፎከረም። ግና ዘመቻው አይነገርም፣ ሚስጥር ነው። የዘመቻውን እቅድ ያወቁት ሁለት ሰዎች ብቻ ናቸው። ያ ጉምቱ ሰላይ አሽራፍና የዮርዳኖሱ ንጉሥ ሁሰይን። ሁለቱም ለእስራኤል ግብፅ ልትወራችሁ ስለምትችል ተጠንቀቁ ሲሉ ቢመክሩም እስራኤል ግን በ1967 ድሏ ተኩራርታ ሳለም በምን አቅማቸው ስትል የእነርሱን መረጃ ናነቀችና ተዘናጋች። ታዲያ ጠላትን መስበር በሰበሩት ቦታ ነውና ግብፅ አመቺ ጊዜ ከሶሪያ ጋር መጠባበቅ ጀመረች። ልክ 1973 ሲሆን ታላቁ የረመዳን ወርና የአይሁዶች ቅዱስ በዓል ዮም ኪፑር አንድ ወቅት ገጠሙ። ግብፅ ጊዜው አሁን ነው አለች። እናም እስራኤሎች ያንን በዓላቸውን እያከበሩ ሳሉ ሙስሊሞችም የረመዳንን 10ኛ ቀን ይዘው ሳለም ግብፅ ከሲናይ በረሃ፣ ሶሪያ ደግሞ ከጎላን ተራሮች በተመሳሳይ ሰዓት የሚሳኤልና የታንክ አረሮችን በእስራኤል ላይ ለቀቁ። እስራኤል ደነገጠች፣ አሜሪካን በረገገች። እውነትም አሜሪካ እንኳን የጦርነቱን ወቅት ማወቅ አልተቻላትም ነበር። እስራኤል ወዲያ 350 ሺህ የሚገመተውን ጦሯን በሰሜንና በምዕራብ አሰማርታ አየር ኃይሏን እያንቀሳቀሰች ሳለም በምድር በሰማይ ወረራው እንዲቀለበስ ጦሯን አዘዘች። ግና አልቻለችም ነበር። የግብፅ ጦር ሲናይ በረሃ ላይ የማይደፈር የተባለለትን ምሽግ ሰርቶ የከተመውን የእስራኤል መከላከያ መስመር ደረማምሶ ጦሯን ቆራርጦ ሲናይ በረሃን አልፎ ስዊዝ ቦይን ተሻግሮ እስራኤል በያዘቻቸው ግዛት ላይ እሳት ያዘንብባት ጀመር። ያልተጠበቀው እየሆነ ነው። ከላይ የሶሪያ ጦር የጎላን ኮረብታን መሽጎ የያዘውን የእስራኤልን ጦር ጥሶ ወደፊት መገስገሱ ሲታይ ደግሞ እስራኤል ሊያበቃላት ይሆን የሚያስብል አስፈሪ መዓት ወረደም። እናም እስራኤል ብቻዋን ይህን ጦር እንደማትወጣና በዚህ ከቀጠለ ህልውናዋ አደጋ ላይ መውደቁን አመነች። የግብፅ ጦር ከላይ በሚግ በእስራኤል ላይ ያጓራ ጀመር። አሜሪካ የጦርነቱን ሁኔታ ስታይ ይህንን በፍጹም አንቀበለውም አለች። እናም ፕሬዚዳንት ሮናልድ ሬገን የአሜሪካውን ጮሌ ፖለቲከኛና የወቅቱን የውጭ ጉዳይ ሚኒስትርን ሄንሪ ኪሲንጀርን ጠሩት። ምን ትላለህ አሉት። እርሱ የሚለው የሚፈጸም ነውና። ኪሲንጀርም በዚህ ጦርነት እስራኤል በፍጹም መሸነፍ የለባትም፣ የከፈልነውን ከፍለን እስራኤልን አሸናፊ ማድረግ አለብን አለም። እስራኤል ከተሸነፈችና በመካከለኛው ምስራቅ ያለንን እጅ ካጣን ሙሉውን ቀጠና ሶቪየት ኅብረት ትቆጣጠረዋለች። ስለዚህ የአሜሪካን ሀያልነትም አደጋ ውስጥ ይወድቃል አለም። በእርግጥም ኪሲንጀር አልተሳሳተም። ከቶስ እንደ ኪሲንጀር ያለ ወደር አልባ ፖለቲከኛ ስለ ኃይል አሰላለፍ እንዴት ይሳሳታል? በጭራሽ። እናም አሜሪካ ጦርነቱን ለመዘወር ንክር ብላ ገባች። እስራኤልን ካፍ እስከ አፍንጫው አስታጠቀቻት። በስለላ፣ በስትራቴጂ፣ በሎጂስቲክስ ወገቧን ጥግን አደረገቻት። የዛለ ክንዷን አበረታችው። ልክ ዛሬ ዩክሬን ከምታስታጥቀውም በላይ። በዚህ ጊዜ የጦርነት ሚዛኑ እየተቀየረ ይመጣ ጀመር። በአሜሪካ የጦር ጀቶች የመረቀነችው እስራኤል እስከ ካይሮ ድረስ አየር ላይ ታጓራ፣ እዚያም ደማስቆን ታስገመግምበት ጀመር። ሶቪየት ኅብረት ግብፅና ሶሪያን ብትረዳቸውም የአሜሪካንን ግን ሊስተካከል አልቻለም። እናም እስራኤል ድረስ ዘልቆ የገባው የግብፅ ጦር ተመልሶ ወደ ኋላ ያፈገፍግ ጀመር። ከላይ እሳት የሚያዘንቡበትን የአሜሪካን የጦር ጀቶች መቋቋም ተሳነው። ኃይሉ ወደ ተመጣጣኝነት ከዚያም ወደ እስራኤል አመዛኝነት መጣና እስራኤል የጦርነቱን እጅ ጨበጠች። ይሁን እንጂ ግብፅ ሲናይ በረሃን ላለማስነካት በጽናት ተዋደቀች። በዚህ የአሜሪካ ድርጊት የተናደዱት የአረብ ነዳጅ አምራች ሀገራት በአሜሪካ ላይ የነዳጅ ማዕቀብ ሲጥሉባት የአሜሪካ ኢኮኖሚ ብርክ ብርክ ይለው ጀመር። ሳዑዲ መራሹ ማዕቀብ የአሜሪካን ኢኮኖሚ ሽባ አድርጎ ሊያሽመደምደው ከጫፍ ደረሰም። እናም በዚህ ሁሉ መሃል ያ የአሜሪካን መውጫ ቀዳዳ የሚፈልገው ሄንሪ ኪሲንጀር የሚባል መሰሪ ሐሳብ ያወጣ ያወርድ ያዘ። የዓለምን ፖለቲካ፣ የመካከለኛው ምስራቅን አሰላለፍ እስከ መጨረሻው የሚለውጥ ሐሳብ፣ እስራኤልና አረቦችን ማወዳጀት። የማይታሰበው ታስቦ የማይሳካውም ተሳካም። የሶቪየት ኅብረት ወዳጅ የሆኑ የአረብ ሀገራት ከሶቪየት የሚያገኙትን ድጋፍ አሜሪካ ለእስራኤል የምታደርገውን ያህል እንዳልሆነ ተረድተዋል። በዚህ ላይ እስራኤል ከአሜሪካ የምታገኘው ገደብ አልባ ድጋፍ እስራኤልን የበለጠ እያፈረጠመ ሉዓላዊነታቸውንም እንደሚያስደፍራቸው ተረድተዋል። እናም እነ ኪሲንጀር የካሮትና ለምጯን ስትራቴጂ እዚህ ጋር መምዘዝ ያዙ። ለግብፅና አረብ ሀገራት ከእስራኤል ጋር ስምምነት ከፈጠራችሁና ተኩስ ካቆማችሁ እኔ የእናንተ ዘብ አስጠባቂ አበልጻጊ ሆናለሁ፣ ከሀያሉ አሜሪካ የኢኮኖሚ እድገት አቋድሳችኋለሁ፣ ወታደራዊ ድጋፍ ከዚህ በፊት አይታችሁ በማታውቁት መጠን እሰጣችኋለሁ፣ እንዲያውም እናንተን የመጠበቅ ኃላፊነቱን እኔ ወስዳለሁ አለቻቸው። ሀያሉ አሜሪካም ግብፅ አላቅማማችም። የሲናይ በረሃ ከተመለሰልኝ፣ ኢኮኖሚን ካገዝሽኝ ከእስራኤል ጋር ልወዳጅ ዝግጁ ነኝ ስትል ለአሜሪካ አሳወቀች። አሜሪካም እስራኤልም ተስማሙ። እስራኤል አንድ ትልቅ ጠላቷን መገላገሏ አስደስቷታል። እናም የካምፕ ዴቪድ ስምምነት ተፈረመና የግብፅና እስራኤል ታሪክ ብቻ ሳይሆን የመካከለኛው ምስራቅን ማስተላለፍ እስከ ወዲያኛው ተቀየረም። አሜሪካ የግብፅን ጉዳይ ከጨረሰች በኋላ አይኗን ሳዑዲ አረቢያ ላይ አሳረፈች። በሳዑዲ የሚመራው የአረብ ሀገራት ማዕቀብ ዶላርን አዳክሞት እያለ ነበርና 1973 የዮም ኪፑር ጦርነት በአረቦችና በእስራኤል መካከል የተፈጠረው አሜሪካ ጦርነቱን ከማጠናቀቅ ባሻገር ያሉ ስራዎችን በሚገርም ፖለቲከኞቿ መስራት ጀመረች። የአረብ ሀገራት ማዕቀብ በአሜሪካ ላይ ትልቁን አደጋ ጥሏል። ኢኮኖሚያ ቁልቁል ተምዘግዝጓል። የዶላር አቅም ተሰባብሮ አሜሪካ ወደ ለየለት የኢኮኖሚ ቀውስ ገብታለች። በዚሁ ከቀጠለች አሜሪካ በሶቪየት ህብረት እንደምትመራና የሀያልነት ጊዜዋ እንደሚያከትምም ገብቷታል። እናም አሜሪካ አንድ ውሳኔ ወሰነች። ማዕቀብ ከጣሉ የአረብ ነዳጅ ላኪ ሀገራት ጋር አንዷን ማስከዳት። ያኔ ያለ አረብ ሀገራት ነዳጅ አንድም ሀገር መንቀሳቀስ አይችልም ነበር። ሳዑዲ አረቢያ ደግሞ የዓለም ግዙፏ ተወዳዳሪ ያልነበራት የነዳጅ አምራች ሀገር ነበረች። እናም አሜሪካ አይኗን ሳዑዲ አረቢያ ላይ ጣለች። ሳዑዲን አስከድታ ወደ ጎሮዋ ከቀላቀለች የዓለምን ኢኮኖሚ እንደምትቆጣጠር በደንብ አድርጋ አስተውላለች አሜሪካ። እነሆ የሞት ሽረት ትግል ሳዑዲን ለማስከዳት። ጊዜው ሐምሌ 1974 ከቀኑ 8 ሰዓት የአሜሪካው የግምጃ ቤት ኃላፊ ዊሊያም ሲሞንና ምክትላቸው ጋሪ ፓርስኪ ከአንድሬው አየር ማረፊያ ደርሰዋል። ቀጭን ትዕዛዝ ተሰጥቷቸዋል። አልተሳካልንም የሚል ምላሽ በፍጹም ይዘው እንዳይመለሱ ተነግሯቸዋል። ይህ ለአሜሪካ የሞት ሽረት ጉዳይ ነው፣ ካላሳካችሁ ሀገር አለን ብላችሁ ወደ አሜሪካ እንዳትመለሱ በሚል በፕሬዝዳንቱ ማስጠንቀቂያ ወደ ሳውዲ አረቢያ በረሩ። የሳውዲ መንግስት የአሜሪካ ልዑካኖችን በሚስጥር በጅዳ ተቀበላቸው። እዚያው ሆቴል ተዘጋጀላቸውና በሚስጥር ለሳምንታት ሲወያዩ ከረሙ። የአሜሪካን የኢኮኖሚ እስትንፋስ ሊታደጉ ሳዑዲ አረቢያን በምህዋራቸው ውስጥ አስገብተው ሊያሽከረክሩ፣ ዶላርን ፍጹም ሀያል መገበያያ ሊያደርጉ፣ ከበረሃዋ የሀብት ካዝና ሊቋደሱ እዚያው የከተሙት የአሜሪካ ባለስልጣናት ከሳዑዲ አገዛዞች ጋር የዓለምን ታሪክ ቀያሪ ስምምነት እያደረጉ ነው። ሳዑዲ አረቢያ በአሜሪካ ላይ ማዕቀብ የጣሉትን የነዳጅ ላኪ ሀገራት ከዳችና በአሜሪካ ጉያ ውስጥ ተወሸቀች። የሳዑዲው ንጉሥ ፈይሰል ቢን አብዱልአዚዝ ለአሜሪካ ፍላጎት ይሁንታቸውን ገለጹ። የአሜሪካው የስምምነት ሐሳብ እንደዚህ ይላል። አሜሪካ ለሳዑዲ አረቢያ ጥበቃና ከለላ ታደርጋለች። ንጉሶቿ በፈለጉት ሁሉ ንግስናቸውን ትጠብቃለች። ሳዑዲ ከሚደርስባት የትኛውም ጥቃት አሜሪካ ጋሻና መከታ ትሆናለች። ለዚህ ጥበቃዋም ሳዑዲ አረቢያ ነዳጇን በአሜሪካ ዶላር ብቻ ትሸጣለች። ከነዳጅ የምታገኘውን ረብጣ ገንዘብም በአሜሪካ ባንኮች ውስጥ ታስቀምጣለች ይላል። ሳዑዲ አረቢያ ስምምነቱን በደስታ ተቀበለች። እናም በዓለም ቁጥር አንድ የነዳጅ አምራች የሆነችው የሳዑዲን ነዳጅ መግዛት የሚፈልግ ሁሉ የአሜሪካን ዶላር መጠቀም ግድ ተደረገበት። በዚያው ዓመትም 117 ቢሊዮን ዶላር የሳዑዲ አረቢያ ገንዘብ ወደ አሜሪካ ካዝና ተንቆረቆረም። ሳዑዲ ነዳጇን እየሸጠች ገንዘቧን አሜሪካ ባንኮች ላይ እያኖረች ማጠራቀሟን ተያያዘችው። እናም ወደ አሜሪካ የተከዘነው የሳዑዲ ገንዘብ ከ1 ትሪሊዮን ዶላር በላይ ደረሰም። አሜሪካ ከሳዑዲ በነጻ ያገኘችውን ገንዘብ በከፍተኛ ወለድ ለሌሎች ሀገራት እያበደረች በለጸገችበት። ዶላር ተወዳዳሪ የሌለው መገበያያ ገንዘብ ሆነም። አሜሪካም ከኒውክሌር መሳሪያዋ በላይ ዓለምን የምታንበረክክበት መሳሪያዋ ዶላር ሆነም። ምስጋና ለሳዑዲ አረቢያ ይግባና አሜሪካ በብድሯ ዓለምን ዘወረችበት። ዓለም አቀፉ የገንዘብ ተቋም IMF እና ወርልድ ባንክን የሳዑዲ ረብጣ የነዳጅ ገንዘብ ነፍስ ዘራባቸው። ሳዑዲ አረቢያ ከዚህ በተጨማሪ አሜሪካ በመካከለኛው ምስራቅ ለምታደርጋቸው ወረራዎች ሁሉ የመስፈንጠሪያ ሜዳ በመሆን ለአሜሪካ የማትተካ ሀገር ሆነች። በዚህም የአሜሪካ፣ የእስራኤልና የአረቦች የግንኙነት ታሪክ፣ የኃይል አሰላለፍና የፖለቲካ መስተጋብር እስከ መጨረሻው ተቀይሮ ቀረም። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ አሜሪካ፣ እስራኤል፣ ሳዑዲ አረቢያና ግብፅን ስላገናኘው፣ ስላስማማውና ዛሬ ላይ ስላደረሰው ስምምነትና ተግባቦት ታሪክ እንዲህ ብሎናል። አብራችሁን ስለቆያችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁም።